ሰላም ጤና ይስጥልን ውድ የአባይ ሚዲያ ቤተሰቦች፣ ይህ ከዚህም ከዚያም የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ምሁራኖች፣ የሃይማኖት አባቶች፣ ፖለቲከኞችና የታዋቂ ሰዎችን እይታ የምናቀርብበት መሰናዶ ነው። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ በዛሬው ከዚህም ከዚያም ዝግጅታችን በፍትህ መጽሔት ሁለተኛ ዓመት እትም ቁጥር 66 ጥር 2012 ዓ.ም በእውቀቱ ስዩም መዋጮ በሚል ያሰፈረውን ጽሑፍ ይዤላችሁ ቀርቤያለሁ። ዘነበ ህሉፍ ነኝ። አብራችሁኝ ቆዩ። መዋጮ። መንግሥተ ሰማያት ምንድን ነው ብሎ ለሚጠይቀኝ መልስ አለኝ። የእሁድ ማለዳ እንቅልፍ። ከእሁድ ማለዳ የሚቀሰቅሰኝ ኃይል ደግሞ ምድቡ ከሲኦል ነው። ግው ግው ግው። ይሄ ማንኳኳት አይደለም። የሆነ ሰው የኔን በር እንደ ደወል ተጠቅሞ መላውን የሸገር ሕዝብ ለመቀስቀስ እየሞከረ ነው። በራፌ በዚህ መጠን ተወግሮ የግድግዳዬ ቡልኬት እንደ ጥርስ አለመርገፉ ገረመኝ። ከሞቀ አልጋዬ ተስፈንጥሬ በሩን የከፈትኩት ማን ነው የሚል ጥያቄ ለመወርወር አይደለም። ማንም ለየትኛውም ዓላማ ቢሆን በራፌን በዚህ መጠን የመደብደብ መብት የለውም። እና በሬን የከፈትኩት ቢሆንልኝ ለመደባደብ፣ አቅም ቢያንሰኝ ለመሳደብ ነው። በሩን ስከፍት በቀጫጫ ሰውነቱ ላይ ግብዳ ራስ የተሸከመ ባህላዊ የትንባሆ ማጤሻ ፒፓ ከሚመስል ሰውዬ ጋር ተፋጠጥኩ። እጀታ ቢኖረው በጃንጥላነት ሊያገለግል የሚችል ግዙፍ ባርኔጣ ደፍቷል። እንደምን አደርህ ልጄ አለና ሰግደድ ብሎ ባርኔጣውን በማውለቅ የተወለወለ ሉል የመሰለውን መላጣውን አስጎበኘኝ። ለሰላምታው ምላሽ አለመስጠቴ አይደለም የገረመኝ፣ የገረመኝ ለምን እንደማልሰድበው ነው። የመጣነው እንዶዴ የተባለውን በጎ አድራጎት ማኅበር በመወከል ነው በማለት ጀመረ። ማኅበራችን የተመሠረተበት ዋና ዓላማው በአዲስ አበባ የመንግሥት ትምህርት ቤት የሚማሩ ተማሪዎችን ቁርስ ለመመገብ ነበር። ይሁን እንጂ ከንቲባው ሰላዮቻቸውን ወደ ማኅበራችን በማስረግ የፕሮጀክቶቻችንን ሐሳብ ሰርቀው ተማሪዎችን እየመገቡና እያጎረሱ የተነሱትን ፎቶ በመንዛት የሕዝብን ፍቅር፣ ትኩረትና ርካሽ ዝና እየሰበሰቡ ይገኛሉ። ማኅበራችን የተመሠረተበት ዋና ዓላማው በአዲስ አበባ የመንግሥት ትምህርት ቤት የሚማሩ ተማሪዎችን ቁርስ ለመመገብ ነበር። ይሁን እንጂ ከንቲባው ሰላዮቻቸውን ወደ ማኅበራችን በማስረግ የፕሮጀክታችንን ሐሳብ ሰርቀው ተማሪዎችን እየመገቡና እያጎረሱ የተነሱትን ፎቶ በመንዛት የሕዝብን ፍቅር፣ ትኩረትና ርካሽ ዝና እየሰበሰቡ ይገኛሉ። እንደ ስራቸው ቢሆን አንቱ ብዬ መጥራት አይገባኝም ነበር። በእውነቱ እጅግ አዝነናል፣ አፍረናል። በእፍረትና በሐዘን ሳንወሰን ጉዳዩን ወደ ዓለም አቀፉ ፍርድ ቤት ለመውሰድ በዝግጅት ላይ እንገኛለን። ይህ በእንዲህ እያለ አዲስ ፕሮጀክት ቀርጸን በመንቀሳቀስ ላይ እንገኛለን። ንግግሩን ገታ አድርጎ ላፍታ ተመለከተኝ። ምላሽ ለመስጠት አልፈለግኩም። ሰውየው በብዙ ንዴትና በብዙ ንቀት እንደማተኩርበት የገባው አይመስልም። አዲሱ ፕሮጀክት ምንድን ነው ብለህ ለመጠየቅ የፈለግክ ይመስላል። ጥሩ ጥያቄ ነው ሲል ቀጠለ። አሁን በአዲስ አበባ የሚገኙ ተማሪዎችን ገላ ማጠብ ላይ ያተኮረ ፕሮጀክት ላይ አተኩረን እየተንቀሳቀስን እንገኛለን። አመጣጣችን ለዚህ ዓላማ የሚሆን ድጋፍ እንድታደርግ ለመጠየቅ ነው። በዘመኑ ያለውን ኑሮ ክብደት ስለምንረዳ ብዙ ጫና አናደርግብህም። ያለውን የወረወረ ፈሪ አይባልም እንዲሉ ከ500 ብር ጀምረህ ማዋጣት ትችላለህ። በጣም ከመናደድ የተነሳ የማውቃቸው የእርግማን ቃላት አፌ ላይ ሲሟሙ ይሰማኛል። ሀብታም እንደሆንኩ የነገራችሁ ሰውዬ ተሳስቶ አሳስቷችኋል። እኔ የዚህ ቤት ባለቤት አይደለሁም፣ አንድ ምስኪን ተከራይ ነኝ አልሁ። መቼም ለዚህ ቤት ቢያንስ በወር 8,000 ብር ልትከፍል እንደምትችል መገመት ይቻላል የሚል ድምፅ ሰማሁ። አንድ አጠር ያለ ጎልማሳ ነው። በእሱና በጓደኛው ፊት መሃል ድልድይ ሆኖ የተጋደመ ግብዳ አፍንጫ አለው። ቀይ ኮፍያ ደፍቷል። የኮፍያው ምላስ ከአፍንጫው ጋር ተባብሮ ሁለት ኩምቢ ያለው አሞራ አስመስሎታል። ተሳስተሃል፣ እዚህ ቤት ውስጥ ብቻዬን አይደለሁም፣ ከአንድ ወዳጄ ጋር በጋራ ተከራይቼ ነው የምኖረው አልኩኝ የሚተናነቀኝን ንዴት ለመቆጣጠር እየሞከርኩ። የግድ በገንዘብ ብቻ አይደለም፣ በጉልበት ማገዝም ትችላለህ፣ ቀጠለ ሰውየው። ሆሆ፣ ደግሞ በጉልበት የማግዘው እንዴት ነው? ውሃ ቀድቶ በማመላለስ አሊያም አልታጠብ ብለው የሚፈራገጡ ተማሪዎችን እግር በመያዝ ልትረዳ ትችላለህ። ግራ ከመጋባት የተነሳ ለጥቂት ደቂቃዎች አማርኛ ጥሎኝ ጠፋ። በነገራችን ላይ ማኅበራችን ላይ ጥርጣሬ ገብቶ ሊሆን ይችላል። አሮጌው ሰውዬ ተቀበለ። ሳር ቅጠሉ አጭበርባሪ የሆነበት ዘመን ነውና ብትሰጋ አይፈረድብህም። እኛ ግን ያለ ማስረጃ የምንሰራው አንዳች ነገር የለም። በጎኑ ካንጠለጠለው ትልቅ የቆዳ ቦርሳ ውስጥ የኢንሳይክሎፒዲያ ብሪታኒካ አንድ ቅጽ የሚያክል የፎቶ አልበም አወጣ።
ይህ አልበም ተማሪዎች ከመታጠባቸው በፊትና ከታጠቡ በኋላ ያለውን ገጽታ በቅደም ተከተል ፍንትው አድርጎ የሚያሳዩ ፎቶዎችን አካቷል። ይህን ልጅ ተመልከተው። ከቤቱ ሲወጣ ለቃሉ ይቅርታ አድርግልኝና ከአመድ ውስጥ የተመዘዘ መጋፊያ ነበር የሚመስለው። በማኅበራችን የእጥበት አገልግሎት ካገኘ በኋላ ደግሞ እንዴት እንደ አማረበት ራስህ አይተህ ፍረድ። አየኸው፣ የተሸለቀቀ በቆሎ እሸት መስሎ ይታያል። ታዲያ ይሄ ያለ መስዋዕትነት የተገኘ ውጤት እንዳይመስልህ። ከማጅራቱ እስከ ወገቡ ያለው ብቻ 3 ብልቃጥ የቱርክ ሻምፖ ፈጅቷል። ይችኛዋን ደግሞ ልብ ብለህ ያት። ያዋጣኛል ብሎ ካሰበ አለማዋጣት መብቱ ነው የሚል ድምፅ ሰምቼ ዞር አልኩ። ስጋ ለባሽ ቁም ሳጥን የመሰለ ጎረምሳ ከጎኔ ቆሞ ቁልቁል ያየኛል። በጠባሳና በብጉር ከመሙላቱ የተነሳ የቁልቋል ጉቶ የመሰለ ፊቱ እንደ መርግ እንዳይወድቅብኝ ፈራሁ። የተጠየቅኩትን ሳላዋጣ እዚህ ሰፈር በሰላም መውጣትና መግባት እንደማልችል ወዲያው ተገነዘብኩ። 500 ብር ሊበዛበት ስለሚችል የሚችለውን ያዋጣ የሚል ሙዚቃ ሰማሁ። እንዴት እስካሁን ሳላያት ቆየሁ? ሜልዬ Mrs የረር በእኔ መናኛ በር ላይ ምን ሊረባት ቆመች? የረር በርን ሕዝብ ወክላ ቁንጅና በመወዳደር ከአንደኛ እስከ ሶስተኛ መውጣቷን አውቃለሁ። ፈገግታዋ ከእሁድ እንቅልፍ 3 እጥፍ እንደሚጣፍጥ ግን አሁን ገና መረዳቴ ነው። በባዶ ሆዴ ያንን ፈገግታዋን ለጥቂት ደቂቃ በመመገቤ ብቻ 500 ብር ብከፍል ይበዛብኛል? አይበዛብኝም። ወደ ቤት ተመልሼ ከገባሁ በኋላ የኪስ ቦርሳዬን ይዤ ተመለስኩ። መዋጮ ሰብሳቢው ግብረ ኃይል ብሬን ተቀብሎ ከቤቴ በታች ያለውን ደረጃ ሲወርድ ባይኔ ሸኘሁት። ከዛ ወደ ቤቴ ተመልሼ ነጠላ ጫማዬን ወርውሬ አልጋዬ ላይ በጀርባዬ ተዘረርሁ። ብዙም አልቆየም፣ በሩ ሲወገር ሰማሁ። በሩን ስከፍት የቅድሙ የትንባሆ ማጨሻ የመሰለው ሰውዬ በሬ ላይ ቆሟል። ደሞ ምን ፈለክ በሚል አይነት አየሁት። ይቅርታ፣ አብሮ ተከራይቶ የሚኖረውን ሰውዬ እንድትቀሰቅስልን ፈልገን ነበረ። እርፍ። ለዛሬ የነበረን ቆይታ በዚሁ አብቅቷል። ተመልሰን በሌላ ዝግጅት እስክንገናኝ ቸር ቆዩልኝ።
ክቡራን አድማጭ ተመልካቾቻችን፣ አባይ ሚዲያ በተለያዩ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ባህላዊ እንዲሁም የተለያዩ እሴቶች ዳራ ላይ
አባይ ሚዲያ ለረዥም ጊዜ ህዝባችንን ነፃ መድረክ ሆኖ ሲያገለግል ከቆየ በኋላ አሁን በመጨረሻ ላይ ወደ ሳተላይት ቴሌቪዥን ለማደግ በእንቅስቃሴ ላይ ይገኛል።
ዛሬ ይሄ መልእክት የሚያስተላልፈው ለአባይ ሚዲያ፣ አባይ ሚዲያ I think ብዙ ሰዎች የሀገር ጉዳይ የሚከታተሉ ሰዎች ጥሩ የሆነ ሚዲያ ነው። ብዙ ስራ ሰርቶ የቆየ ማለት ነው እና consistency ያለ ነው እና
አባይ ድንበር ተሻጋሪ ነው። አባይ ሚዲያም እንደዚሁ ኢትዮጵያውያኖችን ብቻ ሳይሆን፣ በኢትዮጵያ ያሉትን ኢትዮጵያውያኖች ብቻ ሳይሆን ዲያስፖራ ላይ ያሉትንም እያገለገለ ነው የሚገኘው።
አባይ ሚዲያ ፊት ለፊት ይህን ኃላፊነቱን እየተወጣ መሆኑን እንገነዘባለን።
ይህ ሚዲያ እንግዲህ ከዚህ በፊትም የሚታወቅ ነው። ህብረተሰቡን በነጻነት ወይንም በነጻ ወይንም በገለልተኝነት ለማንም ሳይወግን፣ ለማንም የፖለቲካ ፓርቲ ሳይወግን ነጻ ሆኖ እንደሚያገለግል እንቅስቃሴ በማድረግ ላይ ይገኛል።
ወደፊትም በተጠናከረ መልኩ ኃላፊነት የሚሰማው የሚዲያ ስራ እየሰራ እንዲቀጥል የእናንተን የሀሳብ፣ የጉልበትና የገንዘብ ድጋፍ ይፈልጋል።
ሌሎችም ይሄንን ድርጅት፣ ይሄንን ጣቢያ ለማሳደግ በሀሳብም በማቴሪያልም በገንዘብም እገዛ እንዲያደርጉ በእኛ በኩል ጥሪ እናደርጋለን።
ይህ እንዲሆን ደግሞ ማንኛውም ዜጋ የተሻለ የማህበረሰብን ጉዳይ፣ የህዝብን ጉዳይ የሚያንጸባርቁ ሚዲያዎችን የመደገፍ ኃላፊነት ደግሞ ሞራልም ግዴታ ነው። በዛ ደረጃ እንድንቀሳቀስ ጥሪ ያቀርባለሁ።
የኢትዮጵያን ሕዝብ ብሶትና የኢትዮጵያን ሕዝብ ችግር ሲያሳውቅ የቆየ ሚዲያ ነው።
በበጎ ፈቃድ በራሳቸው ገንዘብ፣ በራሳቸው ጊዜ፣ ባላቸው እውቀትና ችሎታ resource ኣቸውን አሟልተው፣ ጊዜያቸውን ሰውተው ሀገራችንን እናገለግላለን ብለው ሲሯሯጡ የነበሩ፣ ምንም አይነት ገንዘብ fundraising ሳይጠይቁ በራሳቸው ራሳቸውን ችለው ኢትዮጵያና ሕዝቧን ሲያገለግሉ የነበሩ እንደሆኑ ምስክር ነኝ።
በኢትዮጵያ ከፍተኛ የሚዲያ ስራም ሲሰራ የቆየ ነው። በኢትዮጵያ ፖለቲካም የህወሓትን አምባገነን ስርዓት ሲታገል እንደነበረ እናውቃለን።
ተጠቃሚ የሚሆንበትን መንገድ ለማመቻቸት እየሰራ ያለውን የአባይ ሚዲያን ህዝቡ በገንዘቡም በሀሳብም በቁሳቁስም እንዲረዳው እና ህዝቡን በታማኝነትና በግልጽነት በነጻነት እንዲያገለግል የሚያስችለውን ድጋፍ ታደርጉለት ዘንድ በዚህ አጋጣሚ ጥሪዬን አቀርባለሁ።
በአባይ ሚዲያ ያሉ ጋዜጠኞች በጣም የጋዜጠኛ ሙያ በሚገባ የሚያውቁና ትክክለኛ መረጃ በሰዓቱ የሚያቀርቡ ስለሆነ
ለወደፊትም በሚያደርገው የቴሌቪዥን ፕሮግራም ሁሉም ኢትዮጵያዊ፣ አገሩንና ሕዝቡን የሚወድ ኢትዮጵያዊ ሁሉ አቅሙን በቻለው በፋይናንስ፣ በሀሳብ እና በሙያው ለአባይ ሚዲያ እድገት አስፈላጊውን ድጋፍና እገዛ እንዲያደርግ ሀሳቤን መልእክቴን አስተላልፋ።
የተለያያችሁ ባለሀብቶች ምርቶቻችሁና አገልግሎቶቻችሁን በአባይ ሚዲያ በማስተዋወቅ እንዲሁም የዲያስፖራ community አባላትና ሌሎችም የሀገር ጉዳይ ያገባናል የምትሉ በሙሉ በዚህ በሚያደርገው እጅግ በጣም ሰፊ ራዕይና ውጥን ከጎኑ እንድትቆሙ በአክብሮትና በትህትና አስተላልፋለሁ።
አባይ ሚዲያን እናግዝ፣ ያስፈልገናል፣ እናበረታታው፣ ልንደግፈው ይገባል።
GoFundMe ሂዱና contribution አድርጉት። እነሱ ጥሩ ስራ እንዲሰሩ እኛ ካላገዝነን የትም አይደርስም።
እኔ በኩሌን እረዳለሁ፣ እናንተም እንድታግዟቸው ይህንን ለመጠየቅ ነው።
ጠንካራ የሆነ ሚዲያ ነው። ጠንካራ የሆነውን ሰው ደግሞ ድርጅት ደግሞ ህዝቡ መደገፍ አለበት።
በአሁኑ ጊዜ ወደ ሳተላይት ቴሌቪዥን ያድጋል። ይህ የሚበረታታ ነው እና ሊደገፍ ይገባል።
አባይ ሚዲያ ለሚያደርገው አስተዋጽኦ የበኩላችሁን ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ውድ የአባይ ሚዲያ ተከታታዮች፣
ከዚህ በታች ያለውን የ GoFundMe ማስፈንጠሪያ በመጫን የበኩሎትን ይወጡ።
ለወዳጅ ዘመዶ share በማድረግ የበኩሉን አስተዋጽኦ ያበርክቱ።
አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ሰላም ጤና ይስጥልን ውድ የአባይ ሚዲያ ቤተሰቦች፣ ይህ ከዚህም ከዚያም የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ምሁራኖች፣ የሃይማኖት አባቶች፣ ፖለቲከኞችና የታዋቂ ሰዎችን እይታ የምናቀርብበት መሰናዶ ነው። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የአባይ ሚዲያ ቤተሰቦች፣ ይህ ከዚህም ከዚያም የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ምሁራኖች፣ የሃይማኖት አባቶች፣ ፖለቲከኞችና የታዋቂ ሰዎችን እይታ የምናቀርብበት መሰናዶ ነው። አብራችሁን ቆዩ።